እንግሊዝ በሁለተኛው ዓለም ጦርነት ተዋናይ የነበረችበት፣ ለንደን በጀርመን ቦምቦች በምትታመስበት ተለዋዋጭ የፖለቲካ ሁኔታ ሰላም እጦት ብዙ እንግሊዛውያንን የተረጋጋ ስራ መስራትና የተረጋጋ ሕይወት ለመኖር ናፍቆት የሆነበት ዘመን ነበር። ፍራንክ ሃውኪንግ የተከበረ የሕክምና እንግሊዛዊ ተመራማሪ ሲሆን አይዞቤል ዋከር ደግሞ የፍልስፍና፣ የፖለቲካና የኢኮኖሚክስ ስኮትላንዳዊት ምሩቅ ነበረች። ሁለቱም ጥንዶች ከታዋቂው ኦክስፎርድ ዩኒቨርሲቲ የተመረቁ የተማሩ ቢሆኑም በዚህ አስከፊ ሁኔታ ስራ ለማግኘት ተቸግረዋል። በዚህ አስቸጋሪ ጊዜ በ1942 ጥር 8 ቀን አንድ ልጅ ወልደዋል። ስሙንም ስቴፈን ብለው አወጡለት። የሃውኪንግ ቤተሰቦች ምንም እንኳን ይህ ነው የሚባል የተመቻቸ ሕይወት ባይኖራቸውም ሌሎች ሁለት ሴቶች እና አንድ ወንድ ልጅ ተጨምሮ ኑሯቸውን ቀጥለዋል። ኑሮን ለማሸነፍ ንብ ማነብና ሌሎች ስራዎች በመስራት ኑሯቸውን መግፋታቸውን አላቆሙም። በሃውኪንግ ቤተሰብ ሌላም የተለመደ ባህል አለ። ንባብ። እራት ሲበላ እንኳ በዝምታ ነው። ሕይወት በዚህ እየቀጠለች 1950 ፍራንክ ሃውኪንግ በእንግሊዝ ብሔራዊ የሕክምና ጥናት ኢንስቲትዩት በኃላፊነት ተቀጠረ። በዚህም ገንዘብ ማግኘት ጀምረዋል። የነ ስቴፈን ሃውኪንግ እናት አይዞቤልም ልጆቿን ለመንከባከብና ለመከታተል በቂ ጊዜ አግኝታለች። የስቴፈን ሃውኪንግ አባት ፍራንክ ሃውኪንግ ደግሞ በበጋ ወደ አፍሪካ እየመጣ ነበረ የሕክምና ጥናቶቹን የሚያደርገው። አባት የበኩር ልጁ አባቱን እንዲመስል ከነበረው ጉጉት ስቴፈን ሃውኪንግ የሕክምና ትምህርቱ ላይ እንዲያተኩር ብዙ ግፊት ማድረግ ጀምሯል። እናት ልጆቿን ስትንከባከብ በክረምቱ ልጆቿን ለማዝናናት አመሻሽ ላይ በጎዳናዎች ላይ የእግር ጉዞ ታደርግ ነበር። በተለይ የመጀመሪያ ልጇ ስቴፈን ሃውኪንግ ለሰማይ ከዋክብቶችና ተፈጥሮ ያለውን ፍቅር ስለምታውቅ ሁሌ ከሌሎች ወንድሞቹ ጋር ይዛው ትወጣለች። ስቴፈን ሃውኪንግ የመጀመሪያ ደረጃ ትምህርቱ በሚማርበት ወቅት ጎበዝ የሚባል ተማሪ አልነበረም። ትምህርት ቤት ከመሄድ ይልቅ ሌሎች ጨዋታዎች በመጫወት ጊዜውን ያሳልፋል። በአልባንስ ትምህርት ቤት ተማሪ በነበረበት ወቅት ከመጨረሻዎቹ ሶስተኛ ሆኖ መጨረሱን የህይወት ታሪኩ ይናገራል። በዚህ ጊዜ ትምህርት ባይማርም የፈጠራ ስራዎች ላይ ጎበዝ ነበረ። የዚህ ማሳያ ከጓደኞቹ ጋር በመሆን ከወዳደቁ ነገሮች አንድ የሂሳብ ስሌቶች የምትሰራ ኮምፒውተር ሰርቷል። ሃውኪንግ የፈጠራ ችሎታው በዚህ ጀምሮ በ17 ዓመቱ ኦክስፎርድ ዩኒቨርሲቲ በመግባት አባቱ የተመኘለትን ሕክምናን ትቶ ሂሳብ ለማጥናት ወሰነ። ሆኖም በዩኒቨርሲቲው ሃውኪንግ የተመኘው የትምህርት አይነት ስላልነበረ ፊዚክስ ለማጥናት ተገደደ። በዚህ ጊዜም ቢሆን ሃውኪንግ ለትምህርት ያለው ትኩረት በቀን አንድ ሰዓት ብቻ ነበር። ሃውኪንግ ለትምህርቱ በቂ ጊዜ ባይሰጥም በ20 ዓመቱ የመጀመሪያ ዲግሪውን የክብር ተመራቂ ሆኖ ነበር የጨረሰው። በኦክስፎርድ ዩኒቨርሲቲ በተፈጥሮ ሳይንስ ፊዚክስ ከተመረቀ በኋላ በ1963 እንደ አውሮፓውያን አቆጣጠር ስለ ከዋክብትና ስለ ስበት የሚያጠና በአስትሮኖሚና ኮስሞሎጂ department የፒኤችዲ ትምህርቱን ለማጥናት ወደ ካምብሪጅ ዩኒቨርሲቲ አቀና። በዚህ ጊዜ የ21 ዓመት ወጣት ነበር። ሕይወት ሃውኪንግ ልክ ወደዚች ምድር ሲመጣ በችግር እንደፈተነችው ሁሉ አሁንም ለፈተና አጨችው። በወጣትነት ዕድሜው amyotrophic lateral sclerosis በተባለ የነርቭ በሽታ ታመመ። ይህ በሽታ እየባሰበት ቀስ በቀስ ከጭንቅላቱ ተነስቶ የጀርባ አጥንቱንና ሌሎች ጡንቻዎቹን እያጠቃ ሄደ። በዚህ ጊዜ ሐኪሞች ከዚህ በሽታ ጋር የሚያለያየው ሞት ብቻ እንደሆነና ለዚህም ያለው ዕድሜ 2 ዓመት ብቻ እንደሆነ ነገሩት። ይህ ጨለማ የሆነ እውነተኛ ጋህዳዊ የህይወት መርዶ ሃውኪንግ መቀበልም ማመንም አልፈለገም። የ21 ዓመቱ ወጣት ሃውኪንግ በዚች ምድር የሚኖረው የዕድሜ ዘመን 23 ብቻ እንደሆነ ቢነግሩትም የሚወደውን የአስትሮኖሚና የኮስሞሎጂ ትምህርት ለመጨረስ ከዕድሜው ጋር በመሽቀዳደም ሞትን መሞገቱን ቀጠለ። ከመኖር ጋር የሙጥኝ አለ። ሞትን በሌላ እውነት አሸነፈ። ሆኖም ሕይወት በዚህ ፈተናው ላይ ሌላ ፈተና አከታትላ ተኮሰችበት። የነርቭ በሽታው እየባሰ በመሄዱ የመናገር ችሎታው በመቀነሱ አንደበቱ ተዘጋ። አሁንም ሙግቱ ቀጠለ። ይህ በሽታ የሰራ አካላቱን አሳሰረው። ይህንን ፈተና በዊልቸር መከተው። አሁንም በብሩህ አእምሮ የሰራቸው ስራዎች ለዓለም እንዳያበስር ልሳኑ ቢዘጋም የስቴፈን ሃውኪንግ ድምፅ ተብላ የምትጠራ ማሽን ተሰርታ በትንሽ sensor በጉንጩ እየነካ ከቃላት ወደ ድምፅና screen እንዲቀየሩ ተደርጎ ተሰራለት።
መሸነፍን መልሶ ረታ። 1968 ስቴፈን ሃውኪንግ በካምብሪጅ ዩኒቨርሲቲ የሥነ ከዋክብት ክፍል አባል በመሆን ሞትን እርሟን እንድታወጣ ከመውደቅ ጋር እሽቅድምድም ያዘ። በሚቀጥሉት ዓመታትም በጥናቱ ላይ ብዙ ስኬታማ ስራዎች በመስራት ውጤታማ ሆነ። ከነዚህ ስኬቶቹ መካከል በ1973 The Large Scale Structure of Space Time የተሰኘውን የመጀመሪያ መጽሐፉን አሳተመ። በ1998 ያሳተማት A Brief History of Time መጽሐፉ ወደ 30 ቋንቋዎች ተተርጉማ ከ10 ሚሊዮን ቅጂዎች በላይ በመሸጥ ከፍተኛ ሽያጭ ማስመዝገብ ችላለች። ሌሎች ብዙ የምርምር መጽሐፍቶችንም ጽፏል። ሃውኪንግ እነዚህን የምርምር መጽሐፍት ብቻ ሳይሆን ከልጁ ሉሲ ሃውኪንግ ጋር በመሆንም የታዳጊዎች ልቦለዳዊ መጽሐፍቶችን ጽፏል። ሰው ራሱ ተመልሶ ይወለዳል የሚባል አባባል በብዙዎች ይታመናል። በተመሳሳይም ደግሞ በክፍለ ዘመናት መካከል አንዴ የሚወለዱ ሰዎች ዓለም አንድ እርምጃ ወደፊት እንድትሄድ ምክንያት የሚሆኑ ሰዎችም አሉም ይባላል። ከነዚህ ውስጥ አልበርት አንስታይን፣ ሰር አይዛክ ኒውተን እና ጋሊሊዮ ጋሊሊን መጥቀስ ይቻላል። ስቴፈን ዊሊያም ሃውኪንግ የሚገርመው ተአምረኛ ግጥምጥሞሹ ደግሞ የስነ ከዋክብት ሊቁ ጋሊሊዮ ጋሊሊ ልክ በሞተበት ቀን ከ300 ዓመቱ በኋላ መወለዱ ነው። ይህ ተአምረኛ ሰው ወደዚህች ዓለም ከመጣበት ቀን ጀምሮ በችግር፣ በህመምና በዕድሜ ቢፈተንም ጊዜን እየቀደመ በሰራቸው ተአምረኛ ስራዎች ለዓለም በስነ ከዋክብት ምርምሮች ትልቅ አበርክቶ በማድረጉ በካምብሪጅ ዩኒቨርሲቲ ከበርቴ ማህበረሰቦች The Royal Societies ተብለው ከሚታወቁ ዓለም አቀፍ ተመራማሪዎችና ሳይንቲስቶች ጋር አባል ለመሆን በቅቷል። ለዚህ ስራ ካበቁት ስራዎች አንዱ Theory of Everything በተባለው መጽሐፉ ላይ ሁሉም ነገር ሙቀት እስካለው ድረስ ጨረር ይፈጥራል ከሚል አጠቃላይ አንጻራዊ general relativity ስነ ሐሳብ ተነስቶ በ space የሚገኙ black hole የተባሉ ከፍተኛ የመሳብ አቅም ያላቸው አካላት ጨረር እንደሚያወጡ በመገመትና ጊዜን ጨምሮ ሁሉን በ universe ያለውን ነገር ስለሚስቡም ስበው ለራሳቸውም በጨረር መልክ እንደሚተኑ ይዘት ያለው ቀመር መተንተኑ አንዱ ነው። በብዙ የስቴፈን ሃውኪንግ ስራዎች ጀርባም የአንስታይን ጥልቅ ቀመሮች መኖራቸውም ሌላው የሃውኪንግ አስደናቂ ያሰኙት ምርምሮች መሆናቸው ነው። ይህ ዓለም ፊቷን ያዞረችበት ብሩህ አእምሮን ተጠቅሞ ወዳ ሳይሆን በግዷ እንድትመለከተው ያደረገው ድንቅ ሰው ባደረጋቸው ከፍተኛ የስነ ከዋክብትና ስነ ስህበት ምርምሮች ከሰር አይዛክ ኒውተን ቀጥሎ ለሁለተኛ ጊዜ የሂሳብ ሉካዛውያን ፕሮፌሰር ሆኖ መመረጥ የቻለ በመሆኑ ሞትን ለዘላለም ገድሏል። ሃውኪንግ በስራዎቹ ብዙ ሽልማቶችን እያገኘ በድል ላይ ድል እያደራረበ በ20ኛው ክፍለ ዘመን መጨረሻና በ21ኛው ክፍለ ዘመን መጀመሪያ ተጽዕኖ ፈጣሪ ሰው ለመሆን በቅቷል። ሃውኪንግ በ1962 ያገኛት የትዳር አጋሩ ጃኒ ዋይልድ ከገጠመው በሽታ ጋር ተያይዞ እስከ 1965 ቢቆዩም በእነዚህ ዓመታት ተጋብተው መኖር ከጀመሩ በኋላ ግን ይህ ሕይወት ለብዙ ስኬቶች ምክንያት እንደሆነው ያወራል። በዚህም ሶስት ልጆች ለመውለድ በቅተዋል። ሃውኪንግ ግን በሽታው እየፈጠረበት ያለውን ስሜት አልፎ አልፎ ያወራል። በተለይ በትዳር ሕይወቱ እየፈጠረ ያለው ፈተና በጣም ይሰማው እንደነበረ እና ሚስቱ ላይ ብዙ ጫና እንደፈጠረባት ይሰማው ነበር። በዚህም ጃኒ ጫናው ከሚከብዳት ቢለያዩ መልካም እንደሆነ ቢነግራትም ይህንን ሐሳብ እንደማትቀበለውና ከሱ ጋር ለዘላለም መኖር እንደምትፈልግ ትነግረው ነበር። ጃኒ ከትዳር አጋሯ ስቴፈን ሃውኪንግ ጋር በመሆን ትምህርቷን በማጠናቀቅ ስራ ብትጀምርም የነበራት የሙዚቃ ፍቅር ከፍተኛ ነበር። በ1977 አካባቢም በአንድ ቤተ ክርስቲያን በምትዘምርበት ወቅት ሂሊየር ጆንስ የተባለ የኦርጋን ተጫዋች ጋር ተገናኘች። ጆንስ ከሃውኪንግ ቤተሰብ ጋርም እየተቀራረበ ሲሄድ በተለይ በ1980ዎቹ አጋማሽ ከጃኒ ጋር የፍቅር ሕይወት ጀመሩ። ከመከራ ጋር የተወለደው ስቴፈን ሃውኪንግ በእያንዳንዱ እርምጃው ለመከራ አልበገር ቢልም እንደ ጥላ በእያንዳንዱ ሕይወቱ ውስጥ እየተከሰተ አልለያለው። ነገር ግን ስቴፈን ሃውኪንግ እና መከራው አብረው እንደ መንታ የተወለዱ ስለሆኑ በቀላሉ ሊገራለት አልቻለም። በትዕግስቱና በዝምታ ተፋለመው። ጃኒና ጆንስ በፍቅር ለረዥም ጊዜ ቆዩ። ሁለቱም ግን ይህን ቤተሰብ መበተን እንደሌለባቸው ተስማምተው ስለነበረ ሳይበተን ቀረ። ጃኒ ከጆንስ ጋር የነበራት ቆይታ በጊዜ ሂደት ቢቆምም ከሃውኪንግ ጋር ግን ደግሞ ሌላ ችግር ተፈጠረ። ጃኒ የክርስትና አማኝ ለዚያውም ዘማሪ፣ ፈጣሪዋን አወዳሽ ቀዳሽ፣ ሃውኪንግ ምክንያታዊና ሁሉንም የተሰጠውን ነገር ሳይመራመር የማይቀበል መርማሪ። ሌላ ጃኒ ችላ ያለችው ሃውኪንግ ያለውን ችግር የሚረዱትና የሚንከባከቡት ነርሶችና ረዳቶች ነበሩት። ከነዚህ ነርሶች አንዷ የሆነችው ኤሌኒ ሜሶን ካላት ታታሪነትና እንክብካቤ የተነሳ ግንኙነታቸው እየጠነከረ መጣ። በዚህም ጃኒን ጨምሮ ሌሎቹ ያስደነግጣቸው ጀመር። ሃውኪንግ ኤሌኒ ሜሶን ለሱ የነበራት ስሜት እየጠነከረ ሲመጣ የሱም ተመሳሳይ ነበረ። በ1990 ለሜሶን ሲል ሊፈታት እንደሆነ ለጄኒ ነገራት። ስቴፈን ሃውኪንግ በትዳሩ ላይ ሌላ ወንድ ይዛ የፈተነችው ጄኒ ስሜቱን እንደጎዳችውና ቂም እንደያዘባት ከጄኒ ጋር በ1995 ልክ እንደተፋቱ ሜሶንን ሲያገባ ድንቅ ነገር ነው፣ የምወዳትን ሰው አገባሁ ማለቱ ለሜሶን ያለውን ፍቅር ፍንትው አድርጎ የሚያሳይ ነበር። ጄኒም ቁጭቷ እንዲባባስ አደረገው። ጄኒ ሃውኪንግ በ1999 Music to Move the Stars የተሰኘው መጽሐፏ ከሃውኪንግ ስለነበራት የትዳር ሕይወትና መቋረጥ የሚያወሳ የጸጸቷን መጽሐፍ አሳተመች። ስቴፈን ሃውኪንግ ከሁለተኛው ጋብቻው በኋላ ከሕይወቱ እንደተገለለ አድርገው በማሰባቸው ቤተሰቦቹና የሥራ ባልደረቦቹ ጭንቅ ውስጥ ገብተው ነበር። ጃኒ በሕግ ተፋታ ከሃውኪንግ ብትለየውም ስለሱ ማሰብና መቆርቆር ግን አላቆመችም። የአሁኑ ስቴፈን ሃውኪንግ ያለበት ሕይወት ብዙዎቹን አስጨነቀ። ፖሊሶች ቢጠይቁትም ቅሬታ ከማቅረብ ግን ተቆጠበ። ከሜሶን ያለው ትዳር ያለምንም መነጋገር በ2006 በፍቺ ተፈጸመ። ስቴፈን ሃውኪንግ መጀመሪያ ጥላው የሄደችው ጃኒ ሃውኪንግን ተቀየማት፣ በሌላ ሴት ተካት። ነገር ግን እንደ ዕጣ ፈንታው ልትሆንለት አልቻለችም። ጄኒም ሃውኪንግ ላይ ያደረገችው ነገር ለራሷም እንደ ዕጣ ፈንታዋ ሊሆንላት አልቻለም። ሁለቱም በአንድ የትዳር ወንዝ ለመፍሰስ የተፈጠሩ የህይወት አጋሮች ናቸውና በድጋሚ መጣመር እጣ ፈንታቸው ሆነ። የሃውኪንግ ቤተሰብ በብዙ የተለያየ መንገድ ተጉዘው በአንድ ደስተኛ ቦታ ተመልሰው ተገናኙ። ጃኒ ስለ ፍቺና ጸጸቷ የጻፈችው መጽሐፏ Traveling to the Infinity: My Life with Stephen በማለት ድጋሚ በ2014 አሻሽላ አሳተመችው። ይህ በዚህ ተአምረኛ ሰው ህይወት ዙሪያ የተጻፈ መጽሐፍ The Theory of Everything ወደሚል ፊልም ተቀይሮ ተሰርቷል። ሃውኪንግ የዓለምን ጨካኝ ፈተና በበጎ አሸንፎ ሞትን ድል አድርጎ ዕድሜው ላይ ዘመናት የጨመረ፣ የምድርን ዘላለም የተሻገረ ሕያው ሰው ነው። ይህ የክፍለ ዘመናት ጀግና ሰው በዚህች ምድር የሰው ልጅ ያልደረሰባቸው እንደ ኤሌክትሮን ያሉ ደቂቃንን ከሚገልጹ ቀመሮች እስከ solar system ን የመሳሰሉ ግዙፍ የ universe አካላት የሚገልጹ ቀመሮች ድረስ በብሩህ አእምሮ ተፈትኖ ያሳየ ድንቅ ሰው የያዘው የነርቭ በሽታ በ2009 ከፍተኛ ደረጃ ላይ ደርሶ ሙሉ ለሙሉ paralyzed አደረገው። ያ ለ23 ዓመታት ብቻ መኖር እንደሚችል የተነገረው ሃውኪንግ ተጨማሪ 50 ዓመታትን በመኖር እውነትን አሸነፈ። ያ ምንም ታሪክ ለመስራት እድሉ የለህም ተብሎ ከባድ ፈተና የተሰጠው ድንቅ ሰው ታምራትን በመስራት መጋቢት 14 ቀን 2018ን አልፎ ሞትን ደጋግሞ ገደላት። ያ ለደስታ ያልታደልክ ሰው ነህ ተብሎ የትዳር ሕይወቱ የተመሰቃቀለበት ብልህ ሰው በትዳሩ መጨረሻ ፍጹም ተደሰተበት። ከዛም አልፎ በዘመናት መካከል የተፈጠሩ በስነ ሐሳባቸውና ሊቅነታቸው የሚከበሩ ሰዎች አይዛክ ኒውተን እና ቻርልስ ዳርዊን ያረፉበት የለንደኑ ዌስትሚኒስተር ኤቢ ማረፊያ እንዲያርፍ በማድረግ ዓለም ዝቅ ብላ ከምታከብራቸው ሰዎች ጎን አርፎ ከፍተኛውን ክብር በእጁ የያዘ ክቡር ሰው ለመሆን በቃ።